እንዴ ለማ ከየት ወጣ?
ከየት ወጣ ማለት ከ class እስክትለቀቁ እኮ በጉጉት እየጠበቅኩ ነበር።
ማለት ጊሊያድ ሰላም አይደለም እንዴ?
እሱማ ሰላም ነው፣ ግን ደግሞ ዛሬ ወንድሙን video call አውርቼው ነበር።
እና?
እናማ የጊሊያድ transplant በተሳካ ሁኔታ ተጠናቋል። አዎ፣ እና ወንድሙ እንደነገረኝ ከሆነ ሕክምና በጥሩ ሁኔታ ተጠናቋል ብሎኛል። ደስ አይልም?
እርግጠኛ ነህ ግን ለማ?
አዎ እርግጠኛ ነኝ። ለምን ዋሽሻለሁ?
ወይኔ ፈጣሪ ተመስገን።
እውነት ለመናገር አና፣ ይሄ ልጅ እዚህ ደረጃ ላይ እንዲደርስ በጣም ትልቅ ዋጋ ከፍለሻል እና ምስጋና ይገባሻል።
ዋናው እንኳን እሱ ሰላም ብቻ ሆነ።
እሱማ ልክ ነሽ።
እና ግን መቼ እንደሚመለስ የነገረ ነገር አለ እንዴ?
ናቅ ናቅ፣ ምን ነው ናፈቀሽ እንዴ?
አይ እንደሱ ሳይሆን አለ አይደል?
አይ እንደሱ ቢሆን እኮ ችግር የለው። እኔ ስቀልድሽ ነው።
ገብቶኛል።
እንግዲህ እንዳወራ ነው ከሆነ ሕክምናውን በተሳካ ሁኔታ ጨረሰ እንጂ መቼ አገግሞ እንደሚመለስ የተረጋገጠ ነገር የለም።
አረ ምንም የሚያጣድፍ ነገር የለም። ብቻ እንኳን እሱ ብቻ ሰላም ሆነልኝ።
እናማ ሀና፣ ይህን ነገር ሳልነግርሽ ቤት አልገባም ብዬ ነው። ይኸው ስክነፈነፍ 9 ሰዓት ለምትወጡ 7 ሰዓት የመጣሁት። አሁን የምሄድበት አለ ልሂድ።
ላደረክልኝ ነገር ግን የምር ከልብ ነው የማመሰግነው።
ኧረ ጣጣ የለውም። የኔም ደስታ አይደል? ቻው። እሺ።
ሁሉ ተመስገን ፈጣሪ ሆይ።
እኔን ፊዮሪ ማንም ተሳፍጦኝ አያውቅም። ይሄ ቴኳንዶ ምናምን የምትይውን ነገር ደግሞ ቀቅለሽ ልትበይው ትችያለሽ። እሺ።
አንቺ ምን አይነቷ ጨካኝ ነሽ! እኔ እጄን እኮ ሰበርሽው።
በህይወት ስላለሽ እኔን አመስግኚኝ። እሺ። ከዚህ በኋላ ብትሳፈጪኝ ሲጥ አድርጌ ነው የምገልሽ።
ቹቻዬ ምን ሆነሽ ነው? ቹቻ ምን ሆነሽ ነው?
ፊዮሪ ሳላስበው ከጀርባ መታ ጠቃች።
ፊዮሪ ሰይጣን የሆነች ልጅ ነች። ወይ ጉዴ! ቹቻዬ በቃ።
አይ ቤዚ ቤዚ
በእናትሽ አይዞሽ፣ በቃ ነይ ተነሺ። ቆይ በዛኛው ልደግፋት። ወይኔ ጉዴ ፈላ።
ቆይ ቤዚ፣ እሺ ተነሺ። ቆይ ቆይ በእናታችሁ እሺ ቆይ።
ከኋላ ከኋላ ልደግፍሽ። ቆይ ተነሽ አንዴ፣ እንደምንም አግዥን፣ ቶሎ በይ።
ቆይ ቆይ በእናታችሁ ቆይ ቆይ እሺ ነይ፣ እሺ እዚህ እጄን ብቻ ነው።
እግርሽ አልተጎዳም።
ቆይ ቤዚ በሱ ጋር ልቀቂኝ። ቆይ።
ይኸው ነይ፣ እሺ ነይ ነይ፣ ቀስ በይ። ወይኔ ቹቻዬ።
ወይኔ ቤዚቲ፣ አሁን እንዴት ነው የምሆነው?
የኔ እናት በቃ እስከ ቤት ድረስ እኛ እንሸኝሻለን። እሺ አይዞሽ ቹቻዬ።
እሱ እኮ አይደለም ችግሩ።
እና ምንድን ነው ችግሩ?
የእናቴ ልጅ ጾም ማደሯ ነው። አሁን እኮ ከዚህ እጄ ልብስ ላጥብ ነበር። ደግሞ ልብስ ማላጥብ ከሆነ ሴትዮዋ ከስራ ታባረኛለች።
እንዴ ይሄ ደግሞ ምን ማለት ነው? አሞሻል እኮ ይኸው እጅሽ ተሰብሯል አይደለ? እና አትረዳሽም?
ኤሉዬ ወይኔ እጄ፣ ሰራተኛ እኮ ስትሆኝ እሱ መብት አይኖርሽም። መተንፈስ አቃተኝ እንኳን ብትይ መተንፈስ እንኳን አቃተኝ ብትይ ስራውን የምትፈልጊ ከሆነ ኦክሲጅን ሰክተሽ ስሪ ነው የሚሉሽ።
በስመ አብ፣ ሰው እንደዚህ ተጨካክኗል።
የኔ እህት፣ በህይወት ውስጥ አንዴ አትውደቂ። አንዴ ከወደቅሽ የሚያነሳሽ ሲሆን እየረጋገጠ የሚራመድብሽ ሰው ይበዛል።
ጥሩ በቃ እንደዛ ከሆነ ለዛሬ የሚታጠበው ልብስ እኮ እኛ ማጠብ እንችላለን።
ቤዚ፣ ትቀልጃለሽ?
No ቹቻ፣ አልቀለድኩም። እኔ ምሬን ነው። አዎ ቹቻዬ፣ እኛ እናጥባለን።
ቤዚቲ፣ ለሰው እኮ የምከፍሉ መስዋዕትነት በዛ። ባለፈው ለሀና ብለሽ የማትወጂውን ያሬድ ሳምሽ፣ በፊዮሪ በጥፊ ተመታሽ። ዛሬ ደግሞ ለእኔ ብለሽ ልብስ ልታጥቢ ነው? ይሄ በፍጹም አይሆንም።
ይሆናል አልኩሽ፣ ይሆናል ቹቻ። አሁን ተነሽ እንሂድ።
ስላሰባችሁልኝ በጣም አመሰግናለሁ። ግን እንደዚህ አይሆንም። ለምኜም ቢሆን የእናቴን ልጅ አበላታለሁ።
እንዴ ቹቻ፣ ምንድን ነው የምታወሪው? እኛ እያለንማ በፍጹም እንዲህ እንዲሰማሽ አልፈልግም። ቤዛ እውነቷን ነው። ቹቻዬ እሺ በይን።
በፍጹም እንደዚህ አይሆንም። እኔ እናንተ እንደዚህ አይነት ነገር ውስጥ መክተት አልፈልግም። ባይሆን ቤዚቲ ደገፍ አድርገሽ አንሺ።
እንዴት እንደምናነሳሽ ግን አላውቅም።
ቀስ በሉ፣ በዚህ እጅ ይደገፋለሁ። ቆይ ቀስ በሉ።
ቆይ እስቲ አንዴ።
እሺ ቆይ።
Hello እህቴ።
ኦክቴ፣ እንዴት ዋልሽ? ከትምህርት ቤት አልተለቀቃችሁም እንዴ? ዛሬ እኮ ውጭ ነው እራት የምትጋበዢው።
እህቴ፣ አሁን እንኳን የምችል አይመስለኝም።
ليش?
አንዲት ጓደኛችን አደጋ ደርሶባት እሷ አጠገብ መሆን አለብኝ።
የምን አደጋ?
ወድቃ እጇን ወለም አላት።
እሺ حبيبتي፣ ግብዣውን ነገ አደርገዋለሁ። አይዞሽ በያት እስከዛ።
በቃ እንሂድ።
አይ አይሆንም፣ እኔ ራሴ እሄዳለሁ።
ልብሱ ወደሚታጠብበት ቦታ ውሰጅንና እኛ እናጥበዋለን።
አዎ ሄሉ እውነቷን ነው፣ እንሂድ።
በፍጹም አይሆንም። ይሄ የኔና የኔ ችግር ብቻ ነው።
እንዴ በክፉ ቀን አብረንሽ ካልሆንን ጓደኝነት ለመቼ ነው?
ይኸው እኮ አብራችሁኝ ሆናችሁ አሁን ይመሽባችኋል። ሂዱ። ደግሞ ይሄ ልብስ ማጠብ የሚባለውን ሀሳብ ከጭንቅላታችሁ አውጡ።
እኔ እህቴ ፈቅዳልኛለች።
ችግር የለውም፣ እኔም ደውዬ አስፈቅዳለሁ።
አይ አይሆንም። ለእኔና ለእናቴ ልጅ ግን ስላዘናችሁልኝ አመሰግናለሁ።
ከስራው በኋላ ታመሰግኝናለሽ።
እኔ እሺ ብላችሁ እንኳን የምሰራበት ቤት ይህንን አይቀበሉም።
ለምን? ዋናው ስራው መሰራቱ አይደል?
እናንተ ልጆች አመረራችሁ እንዴ?
አዎ ተነሽ እንሂድ።
ታውቃላችሁ አይደል እጄ ቶሎ ሊድን እንደማይችል።
በቃ ቹቻዬ አይዞሽ። እስኪ ድን ማለት ነው አንቺን ተክተን እንሰራለን። እሺ።
በቃ እሺ፣ አሁን ከዚህ ጋር እንነሳ። ቹቻዬ ነይ።
እኔ አሁን እንዴት ነው የሚይዛት?
ወይ በእናትሽ ቆይ እስቲ።
ቹቻዬ በእናትሽ ይቅርታ። እኔ ምንድን ነው የሰራሁት?
ነይ በቃ እሺ።
በእናትሽ እንዴ።
እኔ ቹቻዬ ነይ።
ቆይ ቤዚቲ፣ ቆይ ቤዚ፣ ቆይ እሺ፣ ቆይ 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 ሄለን ሄለን ቆይ በቃ ቆይ ቆይ ሄለን ቆይ እሺ ቤዚ ቆይ በዚህ ጋር ቀስ በይ። ቆይ በቃ ቆይ ቆይ ተይ።
አይዞሽ ቹቻዬ በእናትሽ እሺ።
ይቅርታ በእናትሽ።
በቃ እሺ።
በቃ ቦርሳዬን ልልበስ።
ቹቻዬ ነይ በእናትሽ እሺ።
የለውም። ይኸው ኑ እንሂድ። አንቺ ደግፊያት፣ እኔ ይሄንን ይዟል።
ካላስሽ እንዴት ይሆናል? ቆይ አይደለም እንደዚህ እኮ አይደለም የሚወጡት።
ደግፊያት። ኑ ኑ በቃ እንሂድ። እናቴ እኔ እሺ ቹቻዬ።
በቃ እኔ የማገኘው ሰው ስላለ ልሄድ ነው።
ስለዚህ እኔም አብሬ እሄዳለሁ።
አይ አብረኝ እንድትመጣ አልፈልግም።
ለምን?
ምክንያቱም ራሴ መጨረስ ያለብኝ የግል ጉዳይ ስለሆነ።
ከመቼ ጀምሮ ነው እኔ የማላውቀው የግል ጉዳይ ያለ?
ከዛሬ ጀምሮ።
ብሩኬ ታውቃለህ፣ በጣም ብልህ ትመስለኝ ነበር። ለካ ሞኝ ነህ።
አልገባኝም።
ማሚን ትወዳታለህ?
የጠየኩህን አልመለስክልኝም።
ጥያቄ ለጥያቄ መልስ ስለሚሆን።
አዎ እናቴን በጣም በጣም ነው የምወዳት። እሺ።
ስለዚህ ሞኝ ያልኩ ለምን እንደሆነ ገብቶሃል።
አልገባኝ።
ሞኝ ባትሆንማ ማሚ ሊጎዳ የሚችል ነገር አታደርግም ነበር።
ቆይ እናቴ የሚጎዳ ነገር ያደረግኩት ምንድን ነው?
አጎቶችህን ለማግኘት አትወስንም ነበር።
እሱ አያገባም። እሺ፣ የኔ ውሳኔ ከእናቴ ጋር ምንም አያገናኘው።
ሂድ፣ ግን አንድ ነገር አስታውስ። እነሱን ያገኘ ቀን ማሚን እንደገደልካት።
ቆይ እናንተ ከኔ ምንድን ነው የምትፈልጉት?
ትሰማለህ ብሩኬ፣ በስሜት ተገፋፍተህ የምትወስናቸው ውሳኔዎች ነገ በጣም ብዙ ዋጋ ያስከፍሏል። ደግሞ አንቺውን ማጣት ያለም ፍጻሜ አይደለም።
ዴቭ አልገባህም እንዴ? ለእኔ ግን ሀናን ማጣት የዓለም መጨረሻ ነው። በጣም እኮ ነው የምወዳት።
ይገባኛል ብሩኬ፣ ግን ደግሞ ሌሎች ለሚወዱ ሰዎች ስትል ከነህመም መኖር መልመድ መቻል አለብን።
ቆይ እሺ አሁን ምን አድርግ ነው የምትለኝ? እኔ እኮ ምንም ማሰብ አልቻልኩም።
በመጀመሪያ በስሜት ተገፋፍተህ አጎቶችን ላለማግኘት ቃል ግባልኝ።
አምላኬ ሆይ ተመስገን፣ የጊልያድ ሕክምና በሰላም ተጠናቀቀ። ማለት የኔ ህይወት ችግር እንዳልፈት የሚከለክለኝ አንድም ኃይል አይኖርም ማለት ነው። በቃ ጊልያድ ቃሉን አነሳልኝም አላነሳልኝም ብሩኬን እስካሁን ለበደልኩት በደል ይቅርታ ጠይቄው ቀሪ ዘመኔን ከሱ ጋር አሳልፋለሁ።
ቶሎ ቶሎ በሉና በቃ እንሂድ።
ኡኡቴ ታጥቦ ተሞቷል። ቆይ አሁን አጠብን ነው ነክረን አወጣን ነው የምትሉት?
እንዴ በደንብ አይደል እንዲያጠብ ነው?
እንቄም ማጠብ ታጥቦ ተሞቷል። ቆይ አንቺኛዋ ደግሞ እንዴት እንዴት ነው የምታናግሪኝ?
ይቅርታ እትዬ፣ ከዚህ በፊት እኮ አጥቦ ስለማያውቁ ነው። የዛሬን ይለፉኝና ለሌላው ቀን አስተካክላለሁ።
ለነገሩ የምታሰድብኝ አንቺ ነሽ።
ቆይ ስለምን ስድብ ነው የምታወሪው?
እንዴ ባንተዋል ልጅ ጭራሽ ለኔ መልስ ሰጠሽኝ።
እንደዛ ሳይሆን አለ አይደል የምንችለውን እየሰራ እንደሆነ አይተሽ ለምን ልትረጅን አትሞክሪም?
ቢገባሽ ገንዘቤን ሆጭ አድርጌ ነው የቀጠርኳት። ደግሞ እኔ World Bank መሰልኩሽ እንዴ የምረዳሽ? እዛው የለመድሽበት።
ይቅርታ ብንከባበር አይሻልም?
የኔ እናት ቦታሽን ያወቅሽ አልመሰለኝም። ሰራተኛ እኮ ነሽ።
ምን? ማንን ነው እንደዚህ የምትናገሪው?
ቤዚ በእናትሽ ተረጋጊ። እትይ ይቅርታ እሺ።
ለነገሩ አንቺ ነሽ የምታሰድቢኝ። እንዴ ደሞቼ ማናት ደፋር ባካችሁ። እንዴ ነችና በሉ አሁን እቃችሁን ሰብስባችሁ ግቢ ለቃችሁ ልቅ በሉልኝ። ትሰሚያለሽ አንቺ ቹቹ የሚሉሽ ደግሞ ሁለተኛ ደጄ እንዳደርሽ።
ቆይ ይህች ልጅ ትንሽ እንኳን አታሳዝንሽም እንዴ? በለፋች በታዘዘች ምን አደረገች? ለምን ልትረጃት አትሞክሪም? እጇ ተሰብሮ ነው እንጂ እኮ ወድ አይደለም አይደል እንዴ እንደዚህ እየሆነች ያለችው?
የኛ የሰብአዊ መብት ተሟጋች በይ ስለ ሰብአዊነት ማስተምርኛ እንዴ! ባጎረስኩ እጄን ተነከስኩ አለ ያገሬ ሰው። በሉ ግቢ ለቃችሁ ውጡልኝ። ሂጂ።
ግድ የለም እንወጣለን። ግን አንቺም ልጆች አሉሽ። ነገ ከነገ ወዲያ ምን ሊያጋጥማቸው እንደሚችሉ አታውቂም። ስለዚህ እንደዚህ ባትሆኚ ጥሩ ይመስለኛል።
ማነሽ አንቺ ቹቹ? እነዚህ ኮተቶች ነሽልኝ ከግቤ ውልቅ።
በቃሽ እሺ፣ ዝም በይ። ከአሁን ቀና ብለሽ እንዳታያቸው አይሉ ትሰሚኛለሽ? እነዚህ ኮተት ያልሻቸው ልጆች የሰውነት ልክን ያየሁባቸው ምርጠቶቼ ናቸው። እሺ ይኸውልሽ የሚሰሩት ስራ ስላጡና እንዴት እንደሚረዱኝ ግራ ቢገባቸው ነው እሺ እንደዚህ ሰርተው የማያውቁትን ስራ የሚሰሩት። አንቺ ግን ይሄ የማይገባሽ ህሊና ቢስ ቀፎ የሆንሽ ሰው ነሽ። እሺ ቀፎ ቀፎ። ኑ ኑ ቤዚቲ ኑ ቤሉ።
በዚህ ስራሽ ግን አንድ ቀን ትጠየቂበታለሽ። እሺ
እንዴ እንዴ ተዳርሰናል። ለዚህም ምድረ ጥጋበኛ ሁላ። ለነገሩ ባቄላ አለቀ ቢሉ ፈስ ቀለለ። ጋጠ ወጦች።
በእኔ ምክንያት ስለተሰደባችሁ ይቅርታሽ።
ቹቻዬ በእናትሽ በእኛ ምክንያት ስራሽን ስላጣሽ በጣም ይቅርታ። እኛ አስበነው አይደለም።
ለምን እንደዚህ ታስባላችሁ? ተዋትሽ ይሰራላታለሁ። እናንተን ግን በጣም ነው የምወዳችሁ።
እሺ አታልቅሽ።
አይ
ወይኔ ይቅርታ። እሺ እሺ። ኑ በቃ አሁን ከዚህ ቦታ እንሂድ።
ሁሌ በቃ ዝም ብለሽ ክርክር ስትወጂ ከእኔ ጋር። እንዳትገቢ ያደረሽ።
እንዳታበዢ እኮ ነው።
አማሲ መጀመሪያ በልቼ በቃ ከእኔ ጋር ክርክር አይሰለችሽም አይደለ? ጠጭሽ እንዳያንቅሽ። ምንድን ነው? አሳነስኩብሽ መሰለኝ።
የዛሬው ደግሞ ይለያል እንዴ! ምን ሆነሽ ነው? በጉርሻ አጣደፍሽኝ እኮ። ቆይ ለራስሽ ብይ።
ምንድን ነው የዛሬው ይለያል ማለት? ሁሌ አይደል እንዴ በእጄ የማጎርስሽ?
እሱማ ልክ ነሽ፣ ግን የዛሬ ባናት ባናት ሆና።
ተይ ሀና፣ እቺ ጉርሻ የምትናፍቅሽ ቀን ይመጣል።
እንዴ እህቴ ምን ማለት ነው? ምነው እህቴ ልታገቢ ነው እንዴ?
ምን ማለት ነው ልታገቢ ነው ወይ ማለት?
እንዴ እና ታዲያ ጉርሻ የሚናፍቅሽ ቀን ይመጣል ስትይ ታዲያ ሌላ ነገር ምን ልበል?
ቆይ ስንት የሚታሰብ ነገር እያለ እንዴት እንደዚህ ያልሽ?
ምነው እህቴ ሌሊት ሌሊት ቴዲን ስታወሪ ማልሰማ ነው እንደ የሚመስልሽ?
አንቺ ልጅ ይሄ ነገርሽን ተይ ብዬሻለሁ።
እሺ ተውሻለሁ፣ ግን እሷ እጅሽ ላይ ያሻትን አጉርሽ።
ጉርሻሽ መቼም አይናፍቀኝም ስትይኝ አልነበር?
እሱማ ልክ ነሽ፣ መቼም አይናፍቀኝም።
ይቺን ያህል ብቻ እንደምትወጂኝ ስላሳየሽኝ በጣም አመሰግናለሁ።
እንዴ እህቴ ብቻ እያኮረፍሽ ባልሆነ። የኔ ውድ እህት፣ ቆይ አንቺ ላይ ስታስቢው ከአንቺና ከጉርሻሽ ተለይቼ መኖር የምችል ይመስልሻል? እህቴ አንቺ እኮ ለእኔ እህቴም እናቴም ነሽ። በጣም እኮ ነው የምወድሽ።
በአንቺ ቤት አሁን ደልለሽ ሞተሻል።
እህቴ አንቺ ማለት ለእኔ ዓለሜ ነሽ።
የኔ እናት አንቺም ለእኔ ሁሉ ነገር ነሽ። በቃ አሁን ትምህርት ቤት እንዳይረፍድብሽ ነይ ላጉርስሽ ነይ እንጂ።
እሺ። ይሄ ብቻ ለእኔ አይደለም።
ዛሬ ገና ያጎረስኩሽ እኮ አስመሰልሽው። ምን ነው አነሰብሽ እንዴ?
ወይኔ እህቴ ግን
ክፈች ክፈች። የመጨረሻ የመጨረሻ አትበይ ዝም ብለሽ የመጨረሻ።
አልበላም። የራስሽ ጉረሽ።
ነይ።
እህቴ ምን
ምን ነው ተዝረከረክሽ እንዴ?
አሁን ትምህርት ቤት ልሄድ ነው ልቀር ነው? እህቴ በቃ ምን ነው?
ነይ በእናትሽ አትጨማለቂ።
እሺ ልዋጠው።
ክፈቺ። ሀብታም እንድትሆኚ።
ባታጉርሽኝ ቢቀርስ?
ይኸው የመጨረሻ። እማዬ ድሮ እንደዚህ ትለኝ ነበር። ነይ ነይ ነይ። ሻይሽን ጠጪ። በቃ ዳይ ወደ ትምህርት ቤት ጠጪ። ያሽን ወደ ትምህርት ቤት ቶሎ በይ። እንዴ ውጭ ትታጠቢያለሽ? ጠጪሽ።
ሄሉዬ ቅመሟ ሰጠችሽ እንዴ?
ትናንትና ልጋብዘኝ የነበረው የራት ግብዣ ወደ ዛሬ እንዳዞረችልኝ እነግርሻለሁ። በቃ የእሱን ብር ስጪኝ ስላት 500 ብር አካባቢ ሰጠች።
እኔ ደግሞ ማሚን ስጠይቃት ብር የለኝም ምናምን ብላ 200 ብር ብቻ ነው የሰጠች።
እሺ ግን 700 ብር ምን አድርጊበት ብለን ነው የምሰጣት?
እንጃ ሄሉዬ፣ አላውቅም አላውቅም። እውነት ብታይ ማታ በጣም የጥፋተኝነት ስሜት እየተሰማኝ ያደርኩት።
እኔ ደግሞ የልጅቷ ነገር የሆነ ባሰብኩ ቁጥር በቃ ደሜን እያፈላው ነበር። ሰው በዚህ ልክ እንዴት ይጨካከናል?
ቀላል ደም ያፈላል። ማንጂ ይዤ በጥርሴ ንክስ ባረጋት ሁላ ደስ ይለኝ ነበር። ለቹቻ ብዬ ነው እንጂ ያች
አሁንም አልወጣልሽም እንዴ?
ምኑ?
የኔ ልብ መስበሩ ነው።
ብሩኬ፣ አንድ ጊዜ ብቻ አዳምጠኝ።
መቼም እስከ ዛሬ ከሰበርሽኝ በላይ ስለማይሆን እሺ ልስማሽ።
ከምን መጀመር እንዳለብኝ አላውቅም።
ቆይ ግን ለምንድን ነው ደጋግመሽ ልቤን እየሰበርሽው ማልጠላሽ?
ብሩኬ፣ ከራሴ አስበልጬ በጣም ነው የምወድህ። ደጋግሜ ስላቆሰልኩም በጣም ይቅርታ። አሁንም ልብ ከራራልኝና ከቻልክ ይቅርታ እንድታደርግልኝ ነው የመጣሁት።
ቆይ ግን ለምንድን ነው የኔና የአንቺ ፍቅር ፈተና የበዛበት?
እውነተኛ ስለሆነ።
እኔና አንቺ አንድ ላይ ሆነን መቼም ደስተኛ ምንሆን አይመስለኝም።
እንዴ ብሩኬ፣ ለምን እንደዚህ ታስባለህ? ለምን አንሆንም?
ምክንያቱም እኔና አንቺ አንድ ላይ ስንሆን የማይወድ ሰይጣን አለ። ትላንት ዴቭ አንድ ነገር ልብ እንድል አድርጎኛል። ፍቅርን እስከነ ቁስሉ ተሸክሞ መኖር እንደሚቻል። ስለዚህ ለእናቴ ስል ልቤ ላይ እስከተሰነቀረው ስለት አብሬ መኖር አለብኝ።
ብሩኬ፣ እኔም ስህተቴ ገብቶኛል። ይቅርታ አድርግልኝና እንደ ድሯችን አብረን እንሆን።
ይቅርታ አድርጌልሻለሁ፣ ግን አንድ ነገር ገብቶኛል። እኔና አንቺ ፍቅረኛሞች ሆነን መቀጠላችን ከመጎዳዳት በቀር መጨረሻው አያምርም።
ይቅርታ አላደረክልኝም ማለት ነው?
እንደ ልጅነታችን ጓደኛሞች ሆነን ፍቅር ሳንጀምር መቀጠል እንችላለን።
እንዴ ብሩኬ፣ እኔ እኮ በጣም ነው የምወድ። እንዴት ነው ወደኋላ መመለስ የምችለው?
እኔ እኮ በጣም ነው የምወድሽ፣ ግን ይህ ለሁለታችን የመጨረሻ አማራጭ ነው።
ማውራት ያለብን ነገሮች አሉ።
ምንም የምናወራው ነገር የለም።
What? We are couples። ችግሮቻችንን እኮ ተነጋግረን መፍታት አለብን።
ምንም የምንነጋገረው ነገር የለም። በእኔ በኩል ጨርሻለሁ።
ብቻ ከኔ ጋር break up እናድርግ እያልከኝ እንዳይሆን።
አዎ እንደዛ ነው።
እንዴ ቆይ ምን አደረግኩ?
ምን አድርጌ ያደረግሽው አልገባሽ?
አዎ ምንም አልገባኝም።
ሱዚ፣ ፍቅር እኮ የጋራ ነው እንጂ በአንድ ሹፌር የሚሾፈር መኪና አይደለም።
አሁን ምንም አልገባኝም።
አንቺ መቼም አይገባሽ።
በቃ የኔና የዴቭ ነገር መጨረሻው ይሄ ነው ማለት ነው። በቃ።
አይ ህይወትዬ እናቴ፣ አንቺ እኮ ከድሮ እንደው አራስ ቤት ራሱ እንዳስተኛሽ ዝም አትናገሪ፣ እንደው ፍልቅልቅልቅልቅልቅ ነው። እንደው ከጓደኞችሽ ጋር ስትጫወች ራሱ ሰላም አንቺ ካለሽ የህይወት እናት ይሉኛል። እኛ ሟችቷ ጎረቤታችን ትየበለጡ ህይወት እንደው ከጓደኞቿ ጋር እየተጫወተች ነው፣ እሷ ካለች ሰላም ነው ይላል። አንቺ ታለች ሰላም። የሰው መውደድ አለሽ፣ ሰው አታስቀይሚ። የኔ ፍቅር እንደው እንኳን ወለድኩሽ። አንቺን ወልጄ በማሳደጌ በጣም ደስተኛ ነኝ፣ ኩሩ ነኝ።
ሰላም ነው ግን እማዬ ሁሉ ሙገሳ።
የኔ ፍቅር፣ የኔ ውድ፣ ንግግርሽ እኮ ራሱ ጣፋጭ ነው። እናቴ፣ የኔ ለስላሳ፣ የኔ እናት፣ እሰይ እናቴ፣ እሰይ። ከዚህ በላይ ደግሞ ሞገስ ይጨመረልሽ።
አሜን።
አትናገሪም እኮ እናቴ፣ የኔ ፍትፍት፣ የኔ ቆንጆ ለስላሴ እናቴ፣ አንጀቴ ወዴ አንጀቴ ወዴ እናቴ፣ እንደው እንኳ እንደው ባይሽ አልጠግብሽ የኔ ፍቅር፣ ውበትሽስ የኔ ቆንጆ ካላንቺ አሁን ማንም ይታያል? ውበት ካንቺ ሌላ እኮ የለም።
እንደው ለብሼ ስወጣ አሰለፍ በዚህ ሄደች፣ አሰለፍ መጣች። አቤት ምስምስምስምስ።
አሁንስ ምን ይወጣልሻል እናቴ?
አሁንም አንቺን የኔም አንቺን ተክቼ ምትኬ እናቴ ውበቴን ሙልጭ አድርገሽ ወስደሻል። ውሰጂው እናቴ። እኔ የምልሽ ይቺ ባለ ቡና ምን ሆና ነው ቡናውን ዘርግታ እንጂ ሲኒውን ዘርግታ ሄደችው?
ወይ እማዬ፣ ጓደኛዋ እኮ ቡና አንጥታላት እሱ ልቀበላት ብላ ሄዳ ነው።
አሀ፣ ጥሬ ቡና አምጥታላት። እሰይ እናቴ፣ መልካም ጓደኛ አለቻት። እና ታዲያ ይሄንን ማን ይጠብቃል ብላ ነው?
ምን ችግር አለው? እስከምትመጣ ድረስ እኔ አይላታለሁ።
ህይወቴ እናቴ፣ አንጀቴ፣ ልጄ፣ ሆዴ እናቴ፣ እንደው እኮ አንቺ ከጸባይሽ ተመልክሽ እንደው ውበትሽ ለስላሴ ነይ እስቲ እናቴ ልሳምሽ።
ወይ እማዬ፣
እሰይ ማረጌ ልጄ፣ ማረጌ እኮ ነሽ አንቺ። አያምል አይ ጸባይ። እኔ እኮ ይሄንን መልክና ውበት ተማን እንደወሰድሽው ታውቂያለሽ? ተኔ ተናትሽ እንዲህ አልምሰልሽ። ድሮ እንደው ለባብሽሽ ቅርቅር ብዬ ሄድኩ እንደሆነ አሰለፍ በዚህ ሄደች፣ አሰለፍ በዚያ ታየሽ ነበር መባለው። ያንን ውበት አንቺ ወስደሻል። የኔ ዲምፕላምች ራሱን አፈር ልብላ። ስትስቂማ እኮ አንጀቴ ስፍስፍስፍስፍ ነው የሚልልሽ። የኔ ወርቀ ዘቡ፣ የኔ ሀመልማሎ እናቴ።
ወይ እናቴ፣
ወይ የትበልሽ እናቴ።
እኔ የምልሽ ግን እማ፣ ቅመሟን ይቅርታ ልጠይቃት ያልሽው ነገር ከምርሽ ነው አይደል?
ወይ ውይ ቅመሟ፣ ውይ ቅመሟ አንጀቴን በላች ቅመሟ እናቴ። እኔ የዛኔ እኮ እንደው ቀደም ቀደም ስትል እንደው ንግግሩ አልመች ብሎኝ እንጂ ወዳታለሁ እኮ። እንቅልፍተኛው መሰለሽ እንዴት እንዳሳዘነችኝ። እኔ በጣም የተናገርኳትን ነገር ይቅርታ እግሯ ላይ ይኸው ወርጄ ነው እግሯ ላይ ይቅርታ መጠይቃት።
ስሚ፣ እርግጠኛ ነሽ አይደል?
አፈር ልብላልሽ ልሞትልሽ፣ እርግጠኛ ነኝ።
እውነት?
እውነት። እኔ እኮ ወዳታለሁ ቅመሟን። እንደው ቅመሟ እኮ ጥሩ ጓደኛሽ እኮ ናት። ያኔ ግን ስትናገር ያው ምንድነው ኧረ እኔ ያልለውም እቴ እሱን ሰደበችን ብዬ እንጂ ምን ታውቃለች? ሆዷ እኮ ባዶ ነው ቅመሟ፣ ሆዷ ባዶ እናቴ። እኔ እንደው እሷን አሁን ባገኝ ጥምጥም ብዬ ነው ይቅርታ መጠየቃት። የኔ የሳውዲ ነዳጅ፣ የኔ ውድ፣ የኔ ከረሜላ፣ የኔ ጣፋጭ እናቴ። እኔ የምልሽ አሁን ጣሃው እንዳይበላት ያለንበትን ቦታ ንገሪያት፣ ደዊና ንገሪያት። ፀሐይ እንዳይበላት አትችልም እኮ የኔ እናት እናቴ፣ ፀሐዩ ያቀልጣታል። እኔ ልቅለጥላት፣ እኔ ቅልጥ ልበል እንደ ጮማ ፈር ልብላ። የእሷን ክፉ ሳያሳየኝ እንዲሁ ምን አፌ ምን አለ ቢቆርጥ ምን አስለፈለፈኝ። ዝም ብልስ እንደው ባልናገርስ። የኔ እናት አከበረችኝ እኮ እሷ፣ እግዚአብሔር ያክብራት። ተው ማማ ማን ነው ሀቢብቲ እያለች ይሄ የማይገባ ይሄን ነበር የኔን መቁረጥ።
ከልብሽ ነው?
ሙች ልሙትልሽ፣ ይኸው ልጄ ቆንጆዋ ልጄ ድፍት ልበልልሽ። የኔ እናት እኔ እኮ ሰው ወዳለሁ። እሷማ ጥሩ ጓደኛሽ።
እማዬ አምኜሻለሁ። ለዛ ነው የምደውልልሽ።
እናቴ ደውዪ። እኔ ተምሬ ነው አልኩሽ፣ ልሙትልሽ፣ እንደው ድፍት ልበል ሀቢብቲ ስትለኝ የኔ አበባ።
ሄሎ፣
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ወይዘሪት አሜነሽ?
አዎ ነኝ። እርስዎም ማን ልበል?
በመስሪያ ቤቶት በኩል የሞሉት የትምህርት scholarship ተቀባይነት ማግኘቱን ልነግሮት ነበር የደወልኩት።
ምን? እርግጠኛ ነህ?
አዎ እርግጠኛ ነኝ። ምን ነው ችግር አለ?
አይ የለም። በቃ እሺ፣ አመሰግናለሁ።
ምንም አይደለም። እሺ መልካም ቀን።
ሄሉዬ ግን ስትራፖ አሁን ነው እየተሰማኝ ያለው። የሆነ ውስጤ ነው ዛል ያለው። እውነት እንዴት እንደደከመኝ። አንቺ ግን ምንም አልተሰማሽ?
እኔ ራሱ ትናንት በጣም ነበር የደከመኝ። ልክ እንደገባው ራስ ሳልበላ ነው የተኛሁት።
የሰው ልጅ ግን ቆይ እንዴት ነው እንደዛ እየሰራ የሚኖረው? ትናንትና እንደገባው ነው ሄጄ ሰራተኛችንን እቅፍ ያደረኳት። ጠዋት ራሱ ራሴ ነኝ የራሴን ክፍል አጽድቼ የወጣሁት። ከዚህ በኋላም እንደዚህ ነው የማደርገው።
ፊዮሪ የምትባል ሰይጣንን ግን አለቃትም ሆነ ትሰራላታለሁ።
ዝም በያት። እሷንማ ዋጋዋን ነው የምንሰጣት።
የሚገርምሽ ቤዚ፣ ልቤ አንቺን ማየት ፈለገና ያሬዶ ቤዛን ማየት አለብህ፣ ስለ አንተ አጥብቃ እያሰበች ነው አለኝ።
እሺ እባክህ።
በጣም ለአንድ minute meditate አደረኩ።
እንዴት አድርገህ?
አይኔን ጨፈንኩና የልቤን ብርሃን ተከተልኩት። ከዛም ብርሃኑን ስከተለው ይኸው አንቺ ጋር መጣኝ። ይልቅ ነይ እስኪ ጉንጭሽን አስጠጊ።
ምን?
የምሬን እኮ ነው። የሰው ልጅ ፊቱ በጥፊ ሲመታ ፊቱ ላይ ያሉ ሴሎች ይቆጣሉ ይባላል።
እሺ እባክህ።
እሱን treat ለማድረግ በሚወዱት ሰው እጅ የፊት ማሳጅ መደረግ እንዳለበት ጥናቶች ያረጋግጣሉ።
እና?
እናማ ፊዮሪ ላቀመሰችሽ ጥፊ የእኔ እጅ ማሳጅ ያስፈልግሻል እያልኩሽ ነው።
የሆንክ እንከፍ።
እኮ እኔን የመሰለ ሸበላ ነው እንከፍ የምትይው?
ምን? አንተ ነህ ሸበላ? የሆንክ የሴጣን ዘነዘና የመሰልክ ልጅ አሁን ምን ነው ሸበላ?
ውይ ቤዚ፣ አፌ ቁርጥ ይበልሽ።
ኧረ አንቺ ምን በወጣሽ? አንዳንድ ዛፉ ዘንበል የሆኑ ሰዎች ተቆርጠው ይደጉልን እንጂ።
በለው።
ነይ በእናትሽ።
የአንቺኛዋ ደግሞ የምን ማሽቃበጥ ነው? በሰው ፍቅር ምን አስቀናሽ ነው ወይስ አንቺ ስላልጀነጀንኩሽ ተናደሽ ነው?
ያጣለሞኝ ሰርጎ ይሄዳል አሉ።
እኔ ያሬድ ምንም ነገር ፈልጌ አጥቼ አላውቅም። የቤዛም ጉዳይ ቢቆይ ነው እንጂ አህያ የጅብ ናት። ተረዳሽ?
ተመስገን ነው። ሴት ስታይም እንደ ጅብ እንደሚያደርግ ካመንክ እሱም አንድ ነገር ነው።
የጅብ አመል የሚመጣብኝ ሴት ሳይ ሳይሆን አህያ ሳይ ነው። Okay።
የሆንክ እንከፍ ነህ። እሺ።
ባየን አህያ።
ትንሽ ግን አንቄ ነው የምገልህ።
ከጅብ ከተረፍሽ ችግር የለውም፣ መተሽ ግዴ ነው።
እየሰማሽው ነው ግን የሚለውን አህያ። ወይኔ ቤዛ፣ ይህ የሆነ ጣውላ አቋም ሲያስጠላ። ሳየው ይህ ቤዛ አህያ እኮ ነው ያለኝ።
ሀኒቾ፣ ዛሬ ግን ምንም ፊትሽ ልክ አይደለም።
ኧረ ምንም አልሆንኩም።
ኧረ እኔን ሔዋንን ብቻ ልትሸውጅኝ እንዳይሆን።
ሄዊ፣ አንቺ ልክ ነሽ። ውሳኔዎቹ ሁሉ እኮ ልክ አይደሉም። ለዛም ዋጋ አስከፍሎኛል።
እንዴት?
ዛሬ ብሩኬን ይቅርታ ጠይቄው ነበር።
እና ይቅርታሽን አልቀበልም አለሽ?
እሱማ ይቅርታዬን ተቀብሎኛል።
እንዴ አንቹ፣ ታዲያ ይሄ እኮ በጣም ደስ የሚል ዜና ነው።
ግን ምን ያደርጋል ብለሽ ነው?
ማለት አልገባኝም።
ብሩኬ ከዚህ በኋላ የኔ ሆኖ የኔ አይደለም።
ግራ አጋባሽኝ። ያንቺ ሆኖ ያንቺ አይደለም ደግሞ ምን ማለት ነው?
ከብሩኬ ጋር ከዚህ በኋላ እንደ ልጅነታችን እህትና ወንድም ሆነን አብረን መሆን እንችላለን። ግን ደግሞ እንደ ፍቅረኛ አብረን መቀጠል አንችልም።
ለምን?
ስለምንጎዳዳ።
አሁንስ እናንተ ልጆች በጣም ግራ እያጋባችሁኝ ነው። የምታደርጉት ነገር በሙሉ እንዳለ ከአእምሮዬ በላይ ነው።
ልክ ነሽ። ምን እያደረግን እንዳለን እንኳን የምናውቅ አይመስለኝም።
እኔ የምለው ግን ፍቅር አይነት አለው እንዴ?
አልገባኝም።
እንዴት አይገባሽ? በትክክልማ አለው እንጂ። የእናንተ እኮ በጣም ጫን ያለው ነው።
ለዛ ይሆናል አይከበደን።
ሀኒቾ፣ አንቺና ብሩኬን ግን ልክ እንደ ጓደኛ ማሰብ በጣም ይከብዳል።
ምን ታደርጊዋለሽ? አንዳንድ ጊዜ ሁኔታዎች ያስገድዱሻል።
ግን ይሄ ሁሉ ጊዜ አልፍና ያ ጊዜ ያ ሁኔታ እያልን በትዝታዎቻችን ፈገግ የምንልበት ቀን ይመጣል አይደል?
ተስፋ አደርጋለሁ።
ወይ አንቺ ማልቀስ ትችይበታለሽ እንዴ?
በእናትሽ ተይኝ። እኔ አሁን ከአንቺ ጋር የምጣላበት energy የለኝም።
በማልቀስ ጨረሰሽ ነው? እኔ እኮ ያላቅም ስትንጠራሪ ነግሬሽ ነበረ።
እንኳን ደስ አለሽ፣ አሸንፈሽኛል።
እንዲሁ በቀላሉ ማለቴ ሳትንፈራገጭ ተሸነፍሽ?
አዎ፣ በቀላሉ ተሸንፊያለሁ። እባክሽ በቃ አሁን ብቻዬን ተይኝ።
ይህንን አጋጣሚ አግኝቼማ በፍጹም ልተውሽ አልችልም።
ፍቅር ግን ምን ማለት እንደሆነ ታውቂያለሽ?
አላውቅም። ሳስበው ግን አንቺ ራስሽ የምታውቂው ይመስለኛል።
አልገባኝም። እንዴት አልሽ?
ጭራሽ እንዳማክረሽ እየፈለግሽ ባልሆነ ከጠላቱ ምክር የጠበቀ ብቸኛዋ ሰው እኮ ነሽ።
ለእኔ እኮ ጠላት አይደለሽ። ደግሞ ዴቭን ለመጀመሪያ ጊዜ ነው ያፈቀርኩት እና በቃ በጣም ስለምወደው በጣም እቀናለሁ።
ብቻ ከኔ ምክር እየጠበቅሽ ባልሆነ።
ግራ ገብቶኝ እኮ ነው።
ወይ ጉድ! የዋህ ነች ማለት ነው። አፏ እየቀደመ ነዋ ክፉ የመሰለች።
ምን ነው ዝም አልሽ?
ለማንኛውም አንድ ምክር ልምከርሽ፣ ከጠላትሽ ምክር አትጠይቂሽ።
ያማታል እንዴ? አንቺ ደግሞ ስለምን ጠላት ነው የምታወሪው?
ዙፋኔ።
አቤት ፊዮሪ።
አብሬክ ልሁን?
ይቻላል።
አጎቶችን አገኛቸው እንዴ?
አይ ትቼዋለሁ።
ጎሽ፣ በጣም ደስ የሚል ነገር ነው ያደረግከው። ቆይ ግን እንዴት?
ዴቭ ስለማየ አንስቶ ወደ ልቤ መለሰኝ።
ተመስገን፣ ጥሩ ነገር ነው ያደረግከው።
ፊዮሪ፣ ቆይ ግን ሀናን በጣም እንደማፈቅራትና ከአንቺ ይልቅ ለእሷ እንደማደላ እያወቅሽ ለምንድን ነው ከኔ ለመራቅ ያልሞከርሽው?
እርግጥ ነው ባፈቀሩት ሰው አለመፈቀር በጣም ከባድ ነገር ነው። በዛ ላይ ለእንደኔ አይነቷ ብቸኝነት ለተጠናወታት ግን ደግሞ
ግን ምን?
ግን ደግሞ ከብዙ ሰው ያጣሁትን ካንተ አግኝቻለሁ። መኖሬ እንደሚያሳስብህ ደግሞ አሳይተኸኛል። ማፍቀር እንደምችል ባንተ አይቻለሁ። እኔ አንተን በማወቄና በማፍቀሬ በነገ ተስፋ እንዳልቆርጥ አድርገኸኛል።
ይገርማል። እኔም አንድ ነገር መልመድ እፈልጋለሁ።
ምንድን ነው?
ማፍቀር ማለት የግድ የሚያፈቅሩትን ሰው ማግኘት ብቻ ሳይሆን ሳያገኙም ለዛ ሰው ደስታ መኖር መቻል ነው የሚባለውን ነገር መልመድ እፈልጋለሁ።
እሱ አባባል እኮ ስታስበውና ስትኖረው ይለያያል።
አዎ፣ ግን አሁን ደግሞ እየኖርኩት ካለው አንጻር እሱ ሳይሻል አይቀርም።
እማ።
ወይ እናቴ።
ቅመሟን ለምን እንደቀጠርናት ታውቂያለሽ? አልረሳሽም አይደል?
ኧረ አልረሳሁም።
ተነጋግረናል።
አዎ።
ምንም አይነት ጸብ አይፈጠርም።
ኧረ በፍጹም።
ሰላም ነው።
ከየት መጥቶ ሰላም ይቅርታ እናቴ።
ይቅርታ ነው የምትጠይቂያት። እርግጠኛ ነሽ?
እንዴ እርግጠኛ ነኝ ስልሽ።
እናቴ በእናትሽ ድጋሚ እንዳታሳፍሪኝ።
ኧረ ልጄ እባክሽ ስሚኝ፣ ምንም የለም። እኔ ትምጣልኝ እንጂ ጥምጥም ነው የምልባት አልኩሽ እኮ።
እማዬ እንደው በእናትሽ እሺ።
ይኸውልሽ ይሄ ጉልበት የራሱ እንደው ተንበርከኬ ይበላኛል እናቴ። እንደዚህ ውስጥ ውስጥ እንደው ተንበርከኬ ነው፣ ልቤ ድው ነው። እንደው ብታይ እቀፊያት ነው ሳሚያት ነው። አረ በናፍቆት ነው ያለሁት። አረ ቃለ ማንሽ ቅመሟ።
ኧረ የእኔ ወሬኛ እናት ተይ በቃ ብቻ ሰላሙን ብቻ አውርጅልኝ አንቺ።
ችግር የለም እናቴ፣ እኔ እኮ እወዳታለሁ።
የእኔ እናት ወይ ቅመሟ እየመጣች ይኸው እየደረሰች ነው። በቃ አደራ ግን እማዬ እሺ እናቴ አደራሽን የእኔ እናት።
حبيبتي كيفك؟
እንዴት ነሽ? የኔ ጣፋጭ አለሽ?
أمي كيفك؟
شو هذا?
ምን ሆንሽ አንቺ? እንደገና ከመምጣት ወደ ሸፈዳ አንቺ መጋዣ ይሄ ስድብ ታፍሽ አወጣ።
እማ እማዬ
ምን ነው የሻፈደው? እኔ ምን ነው የሻፈደው? ተይ ብዬሻለሁ።
ትርጉም አለው እኮ እሱ አረብኛ ነው። ምን
ማን አባሽ ነው ኦሞ? ማን አባሽ ነው ኦሞ? የልጄን ባል በቆሙ ጥብ ያረግሽው አንሶ እንደገና ደግሞ እኔን በኦሞ ልታጥቢኝ? ነይ ዘፍዝፊኛ፣ ነይ ዘፍዝፊኝ። አንቺ ዝፍዝፍ፣ የሰው ዝፍዝፍ።
መጋኛ፣ የሰው መጋኛ።
እሜ እማዬ ማለቴ ነው።
ሙሙት በይ።
በዛ ላይ ደግሞ ወላ እኔ አፉ ብዮታለሁ።
አፍሽ ቁርጥ ይበል። ዝም ማን ብዬሽ ልቀቂኝ። ማን አባሽ ነው አፉፍ? አንቺ እኔ ነኝ ፊኛ፣ እኔ አሰልፍ ፊኛ፣ አንቺ የፈነዳ ፊኛ፣ የተነፈሰ ቱስ ያለ ፊኛ ነሽ አንቺ።
ኡሚ ኡሚ እኔ ይቅር ብዮታለሁ ማለቴ ነው።
ሟሚ ሟሚ እንደጨው
ሃይ ይቅር ብዮታለሁ።
ምን ብዮታለሁ? ዝም በይ ወዲያ። ኛኛኛ ትላለች። አንቺ የሰው ጅብ ጅብ እኮ ነሽ አንቺ። አንቺ የቀን ጅብ የልጄን ባል በቁሙ ጋጥ አድርገሽ ከጨረስሽ በኋላ እንደገና ይቅርታ አድርጌውለታለሁ ብለሽ ስትይ አታፍሪም? አንቺ ማፈሪያ ወራዳ፣ አትቁለጭለጭ። አንቺ ሌባ።
እንዴ እማዬ፣ አረ ሰላም ለማውረድ አይደለ እንዴ እዚህ ያለ ነው።
ልብሽ ይሳሳ፣ አንጀትሽ ይሳሳ። አንቺ ሳላናትሽን ወስዶ ይብላውና ወራዳ። አንቺ ደግሞ ሰላም የምትይው ከየት አባሽ ነው ሰላም የሚመጣው? እሷ እያለች ሰላምሽን ሂጂና እዛ dictionary ላይ ፈልጊ። አንቺ ቆይ አባሽ
ኡሚ ድንገት ተነስተው የሆነ ሀብላም የሆኑት ነገር አለ። ንቅ ነገር ኖት እንዴ?
መጋኛ ይንካሽ፣ መጋኛ ንክት ያርግሽ አንቺን። አንቺ አንጎልፋቶ፣ አንቺ የሰው ጅብ፣ አንቺ የሰይጣን አምባሳደር፣ አንቺ ሰርጎ ገብ፣ አንቺ ጣልቃ ገብ። አረ ለመሆኑ ወይዘሮ አሰለፍን ጃስባያት ብሎ የላከብኝ ማን ነው? አንቺ ተላላኪ ተላላኪ ነሽ አንቺ አመላላሽ ፌርማቶሪ፣ ወደዚህና ወደዚህ ታመላልሻለሽ። ቀንጥሼ ነው የምጥልሽ አንድ ቀን።
ኧረ ተይ ግን ተረጋጊ በእናትሽ።
አንቺ የቀዘቀዘ ውሃ ዝም በይ ዝም፣ አያምርብሽም። በእኔና በእሷ መካከል ጣልቃ አትግቢ። ስሚ አንቺ አይን ስልባቦት፣ አሁን የዚሽ ገልቱ ባል የሰጠሽን ብር ትመልሻለሽ አትመልሽም?
ምኑ ሰላምን ብድር ነው የሚያወሩት?
እኛ ምን ምንሽ ቀሪ የአባቴ አምላክ ያመንምንሽ መንምንሽ ቀሪ። እኛ እንዲህ ወደ አረብ ሀገር ስትሄጂ ሞተሩን ሸጦ እንደላከሽ ረስተሽዋል? እንዲህ ብድር እንዳለብሽ። ስለ ነገሩ ባልተበደረሽ ገንዘብ ተበድረሽ አይን ብድራ ተብድራ አትውጪ። አዎ አያውጣሽ ተብድራ ሆነ።
ላወላ ደግሞ እርሶ ምን ቤት ኖት? ሞተሩን ሽጦ የላከኝ እሱ፣ መጠየቅም ካለበት ራሱ ለማ ነው። ምን ቤት ኖት?
ባለሙሉ መብት አማቱ ቀብረር ያልኳት ሰለፈች ባንቺ እርጋ ግን አማት መሆኔን ረሳሽው? ሙሉ መብት አለኝ። ብራችንም ቁጭ።
እንዴ ቆይ እርሶ ሴትዮ ለሁለተኛ ዙር ጠብ ነው የጠሩኝ ወይስ ለይቅርታ ነው?
የመጀመሪያው ላይማ መች ተጣላ? አልተጣላንም እኮ። አሁን ይኸው ጸብ ምን እንደሆነ ታሪካዊ አመጣጡን የት እንደሚደርስ ምን እንደሚያመጣ አሳይሽና ለሶስተኛው ዙር እንዳትመለሽ አደርግሻለሁ። እኔ አሰልፍ ችግር የለብኝም። ያው ጸብን እንዲህ አንቀርቅቤ አንቀርቅቤ እላይ ነው የማጎነው። አውቄ ነው አሁን ኳስ በመሬት ኳስ በመሬት ያረኩት። አናትሽ ላይ ነው ገና መለጋው። አይ ልጋጋም።
እማ ቆይ ለምንድን ነው የማትረጋጊው? ለምንድን ነው ህይወት እንዲከብድብኝ የምታደርጊው?
አንቺ ሬሳ እና ህይወት ጅል ናት ብለው ሲጫወቱብሽ ዝም ብዬ ማየት አለብኝ? እንደሱ ነው ወይ የምትፈልጊው? እኔ ስሪቴ እንደሱ አይደለም። ዝም አልልም። ያንቺን ደም ታልተወጣሁ እኔ አሰለፍ አይደለሁም። በቃ አንቺ እንደሆነ እንደ ሞተሻል።
ሀቢብቲ እኔ እኚህ ሴትዮ ምንም አልወደዱኝም፣ ብሄድ ይሻላል።
አንቺ ትሰሚያለሽ? ይሄንንም ማወቅሽ ጥሩ ነው። እኔ ያሰለፍ እንደሆነ ስሜቴን ፊት ለፊት ነው የምገልጸው። ወደ ኋላ የምለው ነገር የለኝም።
አሁንስ በቃሽ። በቃ ወደ ነጥቡ እንግባ።
ምን የምን ነጥብ ነው የምትይው አንቺ? ነጥብ ይብላሽና እንዴ ቅርጥፍ አድርጋ የበላችሁን ብር ሳትመልስማ ምንም ንግግር የለም።
ማማ እርሶን አይመለከቱትም።
አንቺ ፍርፍር ራስ፣ አንቺ ሚኒቺ የጠርገኛ፣ አንቺ እንደው አንጎልፋቶ አይመለከቶትም። እኔ አሰለፍ ያልተመለከተኝ ማን አባቱ ሊመለከተው ነው? ንገሪኝ፣ ማን አባቱ ይመለከተዋል? አታፍጪ።
እርሶ ሴትዮ አፎትን ከላይ ላይ ቢሰበስቡ ይሻሉታል። እኔ የጓደኛዬ እናት ኖት ብዬ ነው እንጂ እላይ አውርጄ እታች መፈትፈት አያቅተኝም። ከዚህ በኋላ እንዳይናገሩ።
አንጀትሽ ይሰብሰብ። አንቺ ነሽ እኔን ያሰለፍ አፍ የምትሰበስቢ። አፍጥጫ አውርዶታለሁ። ወራጁ አይሰድሽና አንቺ ነሽ እኔን የምታወርጂኝ። እኔ ያሰለፍ ተፈለኩ ደግሞ አንከባልልሻለሁ። አንቺ የልጄን ባል ገንዘብ መልሽ ባልኩኝ እንደገና እኔን ውርደት። አንቺ ልቃቂት! አይ ይሄ የሚቅለበለብ አፍሽን እንዲቆርጬ እንዲፊት ካላደረኩሽ እኔ አሰለፍ አይደለሁም። አይን ቅሌታ፣ አይን ወራዳ፣ የሰው ቅሌታ።
ማን ነው እዚህ ጋር ቅሌታም ያለሽ? ለምንድን ነው ያልተነገረ ነገር የምታዳምጪው? በእግዚአብሔር።
አንቺ ቀዘቀዘ ውሃ፣ አንቺ ሬሳ፣ የቁም ሬሳ ሙትቻ፣ በአንቺ ምክንያት ነው የምሰደበው። አሽሙሩ አንቺ
خلاص በቃ خلاص።
ይጂ።
ከዚህ በኋላ እኔን የምትፈልጊ ከሆነ ብቻሽን ስትሆኚ ደውዪልኝ።
ነው ምን ልታረጊያት?
እሺ በቃ በቃ፣ ከዚህ በኋላ ማግኘት አልፈልግም። እሱን።
አንቺ ቀረድድሻለሁ። አይ እንቅርድድ እንደ ጎመን እንዴ ነው የምቀረድድሽ። አናትሽን በዚህ በሲኒ ነው የምለው። ይች ሸፋፋ አይ ሰንደል እግር፣ አንቺ ሁለት የግራግር ተመንቀሪ እንደሱ ይድፋሽ። ተደፍታ ነበር ይዞሽ ይሂድ። አንቺ ተዝሽ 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 ተነገር ክብሬን ታስነኪኝ ታዋርጅኝ የሰው ሲኒ ልታሰብር።
እማዬ ግን ምን እየሆንሽ ነው?
ምን አባሽ ሆንኩ?
እኔን ያለ ዘመድ ያለ ጓደኛ ለማስቀረት ለዚህ ነው የመጣሽው? ልታሸማቅቂኝ ነው የመጣሽው?
ዝም በይ አንቺ ሙትቻ። እኔ አሰለፍ ቦግ ካለብኝ ባገኘሁት ነገር ቦግ ነው የማደርገው። አናትሽ
ብታረጊኝ ይሻለኛል ወይ።
ዙፋኔ፣ አሁንስ እንዴት ነህ? ስሜትህ ትንሽ ቀለል ብሎልሃል?
አዎ ፊዮሪ፣ በጣም አመሰግናለሁ።
አንቺ ግን ያምሻል።
ምንድን ነው? ምንም እንደማያውቅ ደግሞ ምን ምናምን ስትይ ትንሽ አታፍሪም? ቆይ ልጅቷን በዛ ልክ መጉዳትሽ ምን እንደፈጠረ ግን ገብቶሻል?
ቆይ ፊዮሪ፣ ነገሩ ምንድን ነው?
ምንም አይደለም። ኧረ እባክሽ የልጅቷን እጅ እኮ ነው እንደዛ አድርገሽ የሰበርሽው።
እንዴ ቆይ ደግሞ የማንን እጅ ነው የሰበርሽው?
ቹቻን። ቆይ ቹቻ ምን አይነት ልጅ እንደሆነች ግን ታውቂያለሽ? ታውቂያለሽ ወይ እ ማንም የሌላት ታናሿን ለማሳደግ ማለት ነው ልብስ እያጠበች የምትማር ልጅ ነች። እድሜ ላንቺ ይኸው እጇን ሰብረሽ በቃ ስራ አስፈትተሻታል።
ምን?
ቆይ ፊዮሪ፣ የምሰማው ነገር እውነት ነው?
አዎ ብሩክ፣ እውነት ነው። እንደውም ማወቅ ካለብህ ባለፈውም እኔን መታ በጥፊ መታኝ ነበር።
ይህም እውነት ነው እንዴ ፊዮሪ? ቆይ አንቺ ግን መቼ ነው የምትሻሻዩ? መቼ ነው ሲነገርሽ የሚገባሽ?
በጣም በጣም ነው እሺ የምታሳዝኘው።
በጣም ነው ማዝነው። ታውቂያለሽ፣ የተሻሻልሽ መስሎኝ ነበር።
አኒታ፣ I need your help።
ሶሲ፣ ምን ነው? ምን ሆንሽ?
ከዴቭ ጋር እኮ break up አደረግን። ምንድን ነው የሚያስቅሽ? Break up አደረግን እኮ ነው ያልኩሽ።
ሳይበስል አረረ ይሉታል። ይሄ ነው። ቆይ ገና እናንተ በፍቅር እንኳን አንድ ወር ሳይሞላችሁ break up አደረገ ስትይኝ እንዴት ነው የማልስቀው?
አንድ ወር እኮ የሞላን ዛሬ ነበር። ሰው anniversary ውን በሚያከብርበት ቀን እኔ ከሱ ጋር ተለይቼ ይኸው ግራ ተጋብቻለሁ። ቆይ ግን አኒታ ምን አይነት እድል ነው ያለኝ?
እንዴ ሶሲ፣ እያለቀሽ እኮ ነው።
ምን ላድርግ አኒታ፣ ወድጄ እኮ አይደለም። በቃ ዴቭን አፈቅረዋለሁ። ያለሱ መኖር ሳስብ በጣም ነው የሚጨንቀኝ።
ቆይ ግን ለ break up የዳረጋችሁ ምክንያት ምንድን ነው?
እኔ እንጃ። እኔ ግን በጣም እወደዋለሁ። በምን ምክንያት እንደሆነ ግን እሱም ጭራሽ ሊነግረኝ አይፈልግም።
ግን እኮ ሶሲ፣ አንቺም እኮ አንዳንዴ ታበዣዋለሽ።
ደግሞ ምን አጠፋሽ ልትይኝ ነው?
ያው አለ አይደል ከሌላ ሴት ጋር ምንም አይነት ግንኙነት አይኖረ እያልሽ ልጁን እኮ መፈናፈኛ ነው ያሳጣሽው።
ምን ላድርግ ታዲያ? ወድጄ ነው።
እንዴት?
በቃ የቀረቡት ሁሉ ዴቪዬ፣ ዴቫ ምናምን ሲሉ ያበሳጨኛል።
ግን ቅናተኛ እንደሆንሽ ታውቂያለሽ።
ቅናተኛም አይደለሁም። እኔ እኮ በቃ ማንኛውም ሴት ፍቅሯን ለመጠበቅ የምታደርገውን ነገር ነው ያደረግኩት።
ግን ደግሞ ውጤቱ እኮ ጥሩ አልሆነልሽ።
ታዲያ እሺ ምን ባደርግ ነው የሚሻለኝ? Please አኒታ፣ give me your advice።
ሶሲ፣ እንኳን አንቺ የምመክርበት አቅም ይቅርና ለራሴ መሆን አቅቶኛል።
ምን ሆነህ ነው የምታለቅሰው?
አይ ምንም።
በእናትህ ተው፣ በእናትህ። እኔ ሰው ሲያለቅስ በጣም ነው የሚጨንቀኝ።
አይ አንቺ ነገር አሳዝኖኝ እኮ ነው የነቡንጋ።
Mood እያያዝክብኝ ነው?
አይ አይደለም።
እና ምንድን ነው?
አንቺ ጥሩ ሰው ነሽ።
ኦ።
የአንቺ ባል ዳዊት ግን ጥሩ ሰው አይደለም።
ማለት ለምን እንደሱ አልክ?
አንቺ በሌለሽበት ሰዓት ሳጭበረበር አይቻለሁ።
ምንድን ነው የምታወራው? አልገባኝም።
ብዙ ጨበርባሪ ኃጢአቱ ነው።
በእናትህ ረጋ ብለህ ንገረኝ። ኃጢአት ሆኖ ያልከው ምንድን ነው?
ብቻ አንቺን ሳይሆን ልቤ ላንቺ ያዝናል።
አንተ በጣም ጥሩ ሰው ነህ። አሁን ተረጋጋ።
አዎ ተረጋግቻለሁ። ስታቅፊኝ ግን ሽቶ ሲሸቱ ደስ አለኝ።
Thank you።
አውረንኪው።
ምን?
ቀልዱ ነው።
Oh, you are so funny.
Yeah, me funny.
I think 10ኛ D class ነህ አይደል?
አዎ እዛ ነኝ። ግን ቆይ ምን ሆነሽ ነው የምታለቅሽው?
ከዴቭ ጋር እኮ break up አደረግን።
መጀመሪያም እኮ እሱ ጨበርባሪ አልተመቸኝም።
እንዴት?
በቀደም ዕለት ከሄለን ጋር ቁጭ ብሎ እያወራ ነበር። ጠርቼ እሱን መከርኩ፣ ገሰጽኩ። ምንም ሊሰማኝ አልቻለም። ቆንጂ በቃ አንቺ እንዳታለቅሽ።
ምን? ከሄለን ጋር ነው ያልከው?
ለማንኛውም አትከፊ።
እንዴት ነው የማልከው?
አንቺ ምንድን ነው እንደዚህ አጣርፈሽ ጠራሽ?
ኧረ ለወሬ መቸኮል።
እንዴት አልጓጓ? እንደዛ አጣርፈሽ ጠርታሽ ምንድን ነው የተፈጠረው? ብቻ ስለ ቴዲ እንዳይሆን።
እስኪ አንቺ ልጅ በእናትሽ ዝም ብለሽ አትገምቺ።
በይ አሁን ሆዴን ሳይቆርጠኝ በፍጥነት ንገሪኝ።
እባክሽ እንደ ቀልድ በመስሪያ ቤት የሞላሁት scholarship ተቀባይነት አገኘ።
አትይኝም? ወይኔ እንዴት ደስ የሚል ዜና ነው! ግን የት ሀገር ነው?
እንግሊዝ፣ ለንደን። ግን ምን ዋጋ አለው?
ምን ዋጋ አለው ማለት ምን ማለት ነው? ስንቱ የሚመኘው እድል እኮ ነው አሜን።
እኔ አልሄድም። እኔ የሚያናድደኝ የሰውን እድል ዝም ብዬ መዝጋቴ ነው። ምን ሲያቀብጠኝ ያንን ፎርም እንደሞላሁት ራሱ አላውቅም።
አልሄድም ማለት ምን ማለት ነው? የግድሽን ትሄጃታለሽ።
ሀኒቾን ትቻትማ የትም አልሄድም እያወቅሽ።
ሀና እኮ ጡት የምትጠባ ህፃን ልጅ አይደለችም። ራሷን የምታውቅ ትልቅ ልጅ ናት። እንዴ በዛ ላይ ደግሞ እኮ ይሄ እድል የአንቺን ህይወት ብቻ ሳይሆን የሀናንም ህይወት ነው የሚቀይረው።
ቢሆንም ሀኒቾን በእንደዚህ አይነት ሁኔታ ላይ ያለች ትቻት መሄድ አልችልም።
ወይ ለምን አክስትሽ ጋር አታያትም?
እሱን መች አጣሁት ብለሽ ነው። ግን ታውቂያለሽ አይደል እናታችን ከሞተች በኋላ እኔና ሀኒቾ ተለያይተን አናውቅም። አክስታችን ጋር ለጥየቃ ስትሄድ ራሱ እኔ እንዴት እንደምትናፍቀኝ፣ እሷ ራሱ እዛ ሆና እንዴት እንደምትነፋረቅ።
ኧረ ተይ ጓደኛዬ፣ ግን ተይ እንዴ። እኔ ሳቅሽ ጀምሮ እኮ እድሜ ልክሽን የኖርሽው ለእህትሽ ነው። እስኪ አሁን እንኳን ስለ ራስሽ አስቢ።
እኔ ምን ኖሮ አለኝ ብለሽ ነው? የእኔ ደስታ የሀኒቾ ደስታ ነው።
ቆይ እሺ ይሄንን እድል ታስመልጪ ሀና ራሱ ደስ የሚላት ይመስልሻል? ቆይ የሆነ ጊዜ ላይ ሀና አክስቴን ትወዳታለች ብለሽኛል ነበር?
እሱማ ሀኒቾ አክስቴን በጣም ነው የምትወዳት። በእርግጥ አክስቴም እዚህ አዲስ አበባ ውስጥ በግሏ የባልትና ስራ ልትጀምር እንደሆነ አማክራኝ ነበር። እኔም እንዳገባላት ስለምትፈልግ ሀኒቾ ከእሷ ጋር እንድትኖር ትፈልጋለች።
እውነት ጓደኛዬ፣ ምንም እኮ የራስሽ ህይወት የለሽም። ይሄ እድል በፍጹም ከእጅሽ ሊያመልጥሽ አይገባም። በፍጹም አምኜ።
ብሌንዬ ግን ምን ብዬ ለሀኒቾ መናገር እንዳለብኝ በጣም ጨንቆኛል።
ኧረ አንቺ ልጅ አታካብጂ። ምናልባት እኮ የሀኒቾ አቀባበል አንቺ እንዳሰብሽው ራሱ ላይሆን ይችላል።
እኔ እንጃ ልቧን የምሰብረው መስሎ እየተሰማኝ ነው።
እመኚ፣ ልቧ አይሰበርም። ሀኒቾ እኮ በጣም ጠንካራ ልጅ ናት።
ግን በጣም ይጨንቃል።
ይልቅ ማካበዱን ትተሽ ላክስትሽ ደውለሽ ሁሉም ነገር ንገሪያትና ምከሩበት።
እሺ በቃ ብሌንዬ፣ ለማንኛውም ግን በጣም አመሰግናለሁ።
ለምን?
ስለ ሁሉም ነገር።
ምንም አይደለም ጓደኛዬ።
ስንት ሰዓት ሆኖ ይሆን?
ፊዮሪ፣ ምንድን ነው ደንባሪት?
ነይ አንዴ ወደዚህ ላናግርሽ እፈልጋለሁ።
ምን? ቆይ ከመቼ ጀምሮ ነው እንደዚህ የምትጠሪኝ?
ከዛሬ ጀምሮ ነው።
አሁን ያልኩሽ አይደል እንዴ?
እቺ ጓደኛችሁ ያደረገችውን ሰማሽ አይደለ?
ማናት?
እቺ ፊዮሪ ተብዬ ናታ።
ምን? ቆይ ደግሞ ፊዮሪ ምን አደረገች?
ባለፈው እኔን እንደዛ በጥፊ ከመታችኝ በኋላ አሳቻ ሰዓት ጠብቃ የቹቹን እጅ አትሰብረው መሰለሽ?
ምን? እንዴት?
ቹቹ ሳታስበው ነው እንደዛ ያደረገቻት። ብታይ ቹቹሻ እንዴት እንደምታሳዝን።
ወይኔ ጉዴ! ወይኔ እንዴ! ልቁ! ወይኔ ጉዴ!
ሄዋን ምን ሆነሽ ነው?
ሽንቴ መጣ። ወይኔ ጉዴ ፈላ።
ምንድን የተፈጠረ ነገር አለ?
መጣች።
ማነች የምትመጣው?
ደንባሪት ጠራሽ?
እኔ ጠራሁሽ እንዴ? ማለቴ እኛ ክፍል እኛ ትምህርት ቤት ፊዮሪ ሌላ ልጅ አይደል? እሷ ማለቴ እኔ እንጃ።
ምን ያደናብርሻል
እንዴ? ለምን ረጋ ብለሽ አታወሪም?
አንቺ ልጅ የባለፈው ጥፊ አልበቃሽም መሰለኝ።
ምንም ከስህተትሽ እንኳን የማትጸጸቺ ፍጡር።
ለአንቺም ደግሞ ቀንሽን ጠብቂ እሺ።
እኔን እንኳን እንዳትሞክሪው እሺ።
ምን አልሽ አንቺ? ስሚ፣ ለዛሬ አልፌሻለሁ። ከዚህ በኋላ ግን እንዳታስቢ እሺ። አልፋታሽም።
እሱን እንተያያለን እሺ ፊዮሪ።
አንቺ ደግሞ ምን ሆነሽ ነው እንደዚህ የጠራሽኝ?
እኔ ማለቴ እላይ ያለችው ፊዮሪ፣ እኛ ትምህርት ያለችው ማነው እሷ ማለቴ ነው።
ምን ያደናብርሻል? ከኔ ሌላ ፊዮሪ አለ? ንገሪኝ፣ ንገሪኝ። እሺ ከዛስ?
ሽንቴ መጣ።
ሽንታ።
ቤዚሙች እኔ ድንገት ስንገናኝ ምን እንደሚመስለኝ ታውቂያለሽ?
አላውቅም። እባክህ አንተ ትነግረኝ በፍቅሩዬ።
ይሄ ፍቅሬን አያችሁ ምናምን የሚለው ሙዚቃ አለ። ለእሱ ሙዚቃ ክሊፕ እየሰራን እኔን ፍለጋ ብዙ ብዙ ተንከራትሽ መጨረሻ ላይ የተገናኘን ነው ይመስለኝ።
ፓ ፓ ፓ አንደኛ።
በእርግጠኝነት እይታዬን ወደሽዋል።
ስላንተ ሳስብ ግን ምን እንደሚሰማኝ ታውቃለህ?
መናገር የማትፈልጊ የፍቅር ስሜት ውስጥሽ እንደሚሰማሽ እገምታለሁ።
No፣ እንደሱ አይደለም።
እና ምንድን ነው?
የሆነ ያልተጫነብህ ሶፍትዌር እንዳለ ነው የሚሰማኝ።
Maybe ያ ሶፍትዌር አንቺ ላይ overdose ሆኖ ሳይጫን አይቀርም።
ምንድን ነው እሱ?
በእርግጠኝነት ሶፍትዌሩ ድርቅና ነው።
አይደለም፣ ተሳስተሃል።
እና ምንድን ነው?
ያልተጫነብህ ሶፍትዌርማ እንደ አብዛኞቹ እንስሳት ማስተዋል የሚባለው ሶፍትዌር ነው ያልተጫነብህ።
ምን?
Bye ያሬድ።
እቺ ልጅ ግን ንግግሯ እንዴት እንዴት ነው?
ዴቭ ግን ዛሬ በሰላም ነው?
አይ እንዲሁ ነው። ምን ነው?
አይ ብቸኝነት አበዛ ብዬ እኮ ነው።
አይ እንዲሁ ነው።
እባክህ ከሶሲ ጋር ተጣልታችሁ እንደሆነ እንኳን አውቄያለሁ።
ምን? ቆይ ማን ነገረሽ?
ዴቭ break up አድርገናል ብሎኛል ብላ ቀኑን ሙሉ ስታለቅስ ነው ያለችው። ቆይ እውነት ነው እንዴ?
አዎ እውነቷን ነው።
ግን የምርህን አይደለም አይደል?
አረ የምሬን ነው። እኔ በቃኝ።
ማለት ለምን?
በቃ ምርር ነው ያለኝ። እኔ ያፈቀርኳት ሶሲ ይችኛዋ አይደለችም።
አልገባኝም።
በቃ ሲበዛ ትቀናለች። ከሷ ውጪ ሌላ ሴት ጋር መገናኘት የለብኝም። ትቸኩላለች፣ እምላትን አሰማም። ፍቅርን ፊልም ላይ እንደሚታየው የሚተወን እንጂ የምር የሚኖር አይመስላትም። በገባኝ ልክ ነገሮችን ለማስረዳት ስሞክር አሰማኝም እና እኔ ልበድላት እንዴ? ሀኒቾ ደግሞ ምንድን ነው የሚያስቅሽ?
ይሄ ንግግር እኮ የሆኑ ባልና ሚስት ተጣልተው ምን አድርገሃት ነው ሲባል እንደዚህ አታደርግም እንደዚህ ታደርጋለች ብለው ብሶታቸውን የሚያወሩት ሰዎች አስታውሰኝ እኮ ነው።
ሀኒቾ የምሬን እኮ ነው። ይኸው ከእሷ ጋር ፍቅር ከጀመርኩ በአንድ ወር ውስጥ ሽበት አወጣሁ።
ምን? አንተ ከመቼ ጀምሮ እንደዚህ ፌዘኛ የሆንከው?
አንድ የገባኝ ነገር ቢኖር ለእኔም ለእሷም የተሻለው ይህን ፍቅር ማቆም ነው።
አንተ አመረርክ እንዴ?
የምሬን ነው። ይሄ እድሜ መማሪያ ጊዜ ነው እንጂ መሆን ያለበት በዚህ እድሜ ፍቅር ትክክል አይደለም።
አይደል?
No, እንደሱ ለማለት እኮ ፈልጌ አይደለም።
ችግር የለውም። ሀሳብ ገብቶኛል።
ወይኔ ቤዚ፣ በጣም ነው የሚጨንቀው። እንዴት ይህንን ብር ብር ብለን እንሰጣታለን?
እኔ አላቅም።
በአካውንቷ እናስገባላት እንዴ?
ገና ለ700 ብር ብለን ባንክ ሄደን ወረፋ ይዘን፣ እባክሽ እንደሱ አይሆንም።
እሺ ታዲያ እንዴት እናርግ?
ለምን አንቺ አትሰጫት?
ኧረ እባክሽ አይደብርሽም እንዴ? ከፈለግሽ እራስሽ ስጫት።
እሺ በቃ ለምን እንደዚህ አናደርግም?
ምን?
ማለት ነገ ከመጣች ሳታስበው ቦርሳ ውስጥ እናስቀምጥላት።
እሱ አሪፍ ሀሳብ ይመስላል።
በቃ እንደዛ እናድርግ።
ዳንታዬ፣ ዳንታ።
ሄለን እኔን እየጠራችው ነው እንደ?
ዳንታዬ፣ ለምንድን ነው ደጋግሜ ስጠራክ ዝም ብለኝ የሄድከው?
አይ ሀሳብ ላይ ሆኜ ነው።
ስለማን እያሰብክ ነበር?
ዛሬ ምን አይነት ቀን ነው? ያቺ ዳበሰች፣ እቺ ደግሞ ተሽኮረመመች።
ምን ነው ዝም አልክ?
አይ ምንም።
ደግሞ ቅድም ከዛች ፉንጋ ጋር አይቼሃለሁ። ምን እያደረገች ነበር?
ይህ ያሳፍራል።
ምንድን ነው?
አይ ይሄ ዳሰሰችው ነበረ እኮ።
የዳሰሰችኝ? ቆይ ምንድን ነው ያለችክ?
አይ ስታለቅስ እሷን ትሪት አድርጋት ነው።
ሌላ ያለች ነገር የለም?
አይ ምንም የለም።
እሺ ዳንታዬ፣ ለማንኛውም ራስን ጠብቅ እሺ።
ያቺ ደግሞ ታሰሰች፣ እቺ ደግሞ ሳመች እና ለእኔ አልተሳካም።